እንደዚህ ያጋጥሟችሁ ያውቃል? አሁን አሁን ትስቃላችሁ፣ አሁን ደግሞ ይከፋችኋል። አሁን ደግሞ ትስቃላችሁ፣ አሁን ትጫወታላችሁ፣ አሁን ደግሞ የሆነ ነገር ታስባላችሁ። ትንሽ ትቆይና ደግሞ ልባችሁ በቃ ድንግጥ ድንግጥ ይላል። ትንሽ ይቆይና ደግሞ ልባችሁ ፍስስ ይላል። Like እንደዛ ያደርጋችኋል። ወይ በስመ አብ፣ በቃ ልቤ፣ ኧረ እርግዝና መቼ አልጋ ላይ ተኝቼ ነው ማረግዘው? እናቴ፣ እኔ እኮ ጦር ሜዳ ነኝ ያለሁት። ልቤ በቃ ያው ደው ደው ቶሎ ቶሎ ይመታል ማለት ነው ልቤ። ከዛ ትንሽ ይቆይና ደግሞ ፍርሃት ፍርሃት ይለኛል። ድንግጥ ድንግጥ የሆነ ነገር ይረብሸኛል። አልቅሽ አልቅሽ ይለኛል። ከዛ ደግሞ ስቃለሁ፣ እግዚአብሔር እስቃለሁ። ከዛ ደግሞ እስቃለሁ። ፍቅር ይዞሻል። ፍቅር እንደዛ ነው የሚያደርገው። ሳላስበው ይዞኛል መሰለኝ guys። እኔ ግን ልንገራችሁ፣ እውነት ለመናገር ሰው ቶሎ አፈቅራለሁ። ሰው ቶሎ አፈቅራለሁ። ደስ ይላል አማርኛ። ከሰው ጋር እስክላመድ ጊዜ ውስጥ ታዲያ ውስጥ ተላምጄ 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 ሰው አፈቅራለሁ። ከዛ ግን የእኔ ማፍቀር ከሰው የሚለየውን ባህሪ ልንገራችሁ። በጣም ደረቅ ሰው ነኝ ሳፈቅር ማለት ነው። ደረቅ ሰው ነኝ። እንዳትቀርጹኝ፣ እኔ እኮ እንዲህ አላወራም። በጣም ደረቅ ሰው ነኝ ሳፈቅር። በቃ እንደዚህ ችክ ነው የምለው። ካለፈ በኋላ ግን ምን አይነት ደደብ ነኝ፣ ምን አይነት ደንቆሮ ነኝ፣ ለምን እንደዚህ ሆንኩ ነው የምለው። ገባችሁ? Like ሳፈቅር አይን የለኝም። አሁን ይሄ ሰው ይኮራበታል፣ ይንቀባረርበታል፣ ምናምን ይለኛል ምናምን እንደዛ ብዬ አላስብም። Like በደንብ ነው የማፈቅረው ማለት ነው። እና ግን ደግሞ ለመጥላት ከጠላው ደግሞ ተመልሼ አልመጣም። እለምናለሁ፣ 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 እለምናለሁ። ለትንሽ ጊዜ ከሄድኩኝ አልመለስም። ለምን ያ ሰው ታመመ፣ ሞተ፣ ተቸገረ፣ ወደቀ፣ ተነስ፣ እናቴን ይንሳኝን Capricorn ስለሆንሽ ነው። የፈለገ ነገር ቢሆን አልሰማም ያን ሰው። በቃ እንደው ይህን ሰው ነው ወይ የወደድኩት፣ ይህን ሰው ነው ያፈቀርኩት፣ ምን አይነት ደደብ ነኝ፣ ምን አይነት ደንቆሮ ነኝ ብዬ ራሴን በጣም ነው የምወቅሰው። ግን እነዛ ሰዎች የማይረዱት ምንድን ነው? በጣም ፍቅር ስታሳዩቸው፣ አንዳንድ ሰዎች በጣም እናንተ ማፍቀራቸውን ስታሳዩቸው ምናምን ይኮራሉ፣ በቃ ቅብርር ይላሉ ምናምን ይንበላጠጣሉ፣ የትም አትሄድም መልሼ አገኛታለሁ ምናምን ነገር ይላሉ። ግን እንዲህ አይነት ሰው እንዲህ አይነት ሴቶችን ባህሪያቸውን ሊያውቁት አልቻሉም ወንዶች። ገብቷቸዋል። ጥፍሬ ምን ሆነ? ተመልሳችሁ እንዴት ነው ተመልሰን እንደማንመጣ ማወቅ አለባቸው ወንዶች። ይላቸው የሀበሻ ወንዶች ችግራቸው ምንድነው? ሴት ልጅ ስትኮራ መኩራቱን እኳ ጥቼው አይደለም እኮ፣ መኩራቱን እኳ ጥቼው አይደለም እንዴ። ያን ሰው እኮ ሳታገኙት እኮ አስራ ምናምን ዓመታት እኮ ከቤተሰቦቻችሁ ጋር ኖራችኋል። ያለ ወንድ እኮ የሰው ልጅ ይኖራል እንዴ? ያለ ወንድ እኮ ከቤተሰቦቻችን ጋር እኮ ኖረን አይተነዋል፣ ወንድ ሳናቅ። ሴትም ያለ ወንድ ወንድም ያለ ሴት ይኖራል ማለት ለጊዜው እስክትጋቡ ድረስ ሰው መኖር ይችላል። ገብታችኋል አይደል? በቃ አልደውልም ብላችሁ ራሳችሁን busy አድርጋችሁ ምናምን እዚህም live ላይ የምትመጡ ከሆነ live ላይ መምጣት፣ movie ማይ ከሆነ movie ማይ፣ ስራ የምትሰሩ ከሆነ ስራ፣ ራሳችሁን busy ካረጋችሁትኝ ይመሻል፣ ትተኛላችሁ፣ ይነጋል፣ የምታደርጉትን ታደርጋላችሁ ምናምን፣ text አታደርጉም። ግን እንደዛ ማድረግ ይቻላል። እነዛ ሰዎች ያንን አያምኑ። ገብቷችኋል? ኦ ካለኔ መኖር አትችልም። ኦ በጣም ወዳኛለች፣ ኦ በጣም አፍቅራኛለች፣ የትም አትሄድም፣ ራሴው ጋር ተመልሳ ትመጣለች ነው። እኔ ልኩራ ካልኩ መኩራት እችላለሁ፣ መኩራት እችላለሁ። አንድን ሰውን ደግሞ በጣም ምለምነው ከሄድኩኝ እንደማልመለስ ስለማቅ ነው እምለምነው። አባቴ ሙት ነው የምላችሁ። ሰው ልጅ ደጋግሜ ደጋግሜ even በጓደኛ ተውት፣ ፍቅረኛ በጓደኛ እንኳን ደጋግሜ ደጋግሜ ከለመንኳችሁ ከእናንተ ህይወት እንደምወጣ ስለማቀው ተመልሼ እንደማልመለስ ስለማቀው ነው የምለምናችሁ። ገብቷችኋል አይደለ? ከሄድኩኝ እንደማልመለስ ባህሪን አውቀዋለሁ። በቃ በጣም ከወጣልኝ ማለት ነው። እና አንዳንድ ሰዎች የሚያስቡትኝ በቃ የትም አትሄድም ተመልሳ ትመጣለች አይነት ነገር ነው። ከሄድኩኝ ደግሞ በጣም ነው ያንን ሰው ምጎዳው። ምጎዳው ስላችሁ ያ ሰው ከዛ ወዲህ ለእኔ ጠላቴ ነው የሚሆነው። እንደ ጠላቴ ነው የማያችሁ። እኔ ብዙ ጊዜ ለሰው ምን እመክራለሁ? ፍቅረኛ ሆነው ከተለያዩ እንደ ጓደኛ ይለያዩ ብዬ ነው የማምነው። ሰላም ነሽ፣ እንዴት ነሽ፣ ደህና ነሽ፣ የሆነ ነገር ሲያፋው እንደ በቃ ጓደኛ ሆነው ሌላ ነገር ሳይጀምሩ የሰው ልጅ ይለያይ ብዬ የማምን ሰው ነኝ። ገብቷችኋል አይደለ? አሁን ፍቅረኛ ትይዛላችሁ፣ በሆነ ነገር አልተግባባችሁ፣ በቃ በሰላም በሰላም ይለያይ ብዬ ነው የማስበው።
ግን በጣም ተጣልቼ ባለትዳር ደስ ይላል። በጣም ከተጣላው ግን እግዚአብሔርን ነው የምላችሁ፣ ማለት ለምኛችሁ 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 የእውነት ከልቤ ማለት ነው። እንደዚህ በእልህ ይዞኝ አይደለም guys። አንዳንድ ሰው ምን ያስባል መሰላችሁ? ፍቅራችሁን ስታሳዩ ወይ ያ ሰው ይወዳችሁና ወይ የእናንተ ፍቅር አላሳያችሁም። የሆነ ሰዓት ብድግ ብላችሁ ደግሞ ለዛ ሰው ፍቅራችሁን ስታሳዩ፣ ከዛ ያ ሰው ደግሞ ሲርቃችሁ እናንተ በጣም ስትለምኑ ያ ሰው ምን ብሎ ያስባል? ኦ እልህ ይዟት እኮ ነው እንጂ ወዳኝ አይደለም ይሏቸዋል። ግን እናንተ ፍቅራችሁን በጣም ለዛ ሰው ስታሳዩዋቸው የማይቀበሏቸው ከሆነ የኔ ባህሪ ነው፣ የሰውን አላውቅም። የኔ ባህሪ መውደዴ ማፍቀሬን አሳይቻችሁ አሳይቻችሁ በጣም ለምኜ ለምኜ ሰው እንትን ካለ በቃ ያ ሰው በህይወቴ እንደዛ ሰው የምጠላው የለም። በቃ እናቴ ትሙት ነው የምላችሁ። ብገለው የማይቆጨኝ፣ ቢወድቅ የእሱን ውድቀትና ጠላት የምመኝ ነው መሆኑ። እንደዚህ አይነት ሰው ነው መሆኑ ባህሪ። ለዛ ነው እኔ ቶሎ ሰው ጋር ጥጣላን በቃ አላወራም አላወራም አላወራህም ምናምን እልና ወይ ረሳሁት አላወራህም ምናምን፣ ከዚህ በኋላ በቃ አይንህን አላይ ምናምንና ከ5 ደቂቃ በኋላ text አደርጋለሁ። ለምን? ቶሎ መጥላት ስለማልፈልግ ነው። Like በቃ ከአሁን ወዲህ አልጽፍም፣ መአት text እጽፋለሁ፣ እደውላለሁ ምናምን አይደል። ከዛ ትንሽ ቆይቼ ከሰዓታት በኋላ እጽፋለሁ። ግን ለምን ደግሞ ምናምን ብዬ እጽፋለሁ። ያነዛ ሰዎች ምንድነው የሚያስቡት? ወዳኛለች፣ of course ወድጄው ነው ግን ወዳኛለች እና ግን ልንበላጠጥ ይላሉ። ወይኔ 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 ወይኔ፣ የጠላሁት ጊዜ የዛን ሰው ውድቀት ጥላቻ፣ ያ ሰው ባይነሳ ራሱ በየቦታው እየሄድኩ ነው ማሰቃየው። ከዛ ሰው ጋር ያንን ነገር እቆርጣለሁ። ግን በቃ ጠላት ነው መሆኑ። ያን ሰው በምን መንገድ ላጥፋው ነው የምለው። ገብቷችኋል አይደል? አንድ ሰው እኮ ይኸውላችሁ፣ አንድ ሰው እኮ no፣ አንድ ሰው በምን መተማመን አለባችሁ መሰላችሁ? ወንዶች የማይረዱት ነገር ምንድን ነው? አሁን ለምሳሌ ካልወደዱ አልወድሽም፣ thank you አልወድሽም ብለው በጣም የሚያስጠላኝ የሰው ባህሪ ማለት ነው። ከጓደኛም ከፍቅረኛም ከቤተሰብም አድርጋችሁ ያዙት እና ግዴታ ወንድና ሴት መሆን የለበትም። አንድ ሰው ካልወደደ አልወድ በቃ ምንም የእውነት የልቡ የሚነግራችሁ ሰው ተጎድታችሁ ይሻላል። ገብታችኋል? ወንድ ልጅ መጥቶ ለሴት ልጆች ማለት ነው አልወድሽም፣ አላፈቅርሽም፣ ምንም ለአንቺ ስሜት የለኝም ብሎ የእውነቱን ከነገረሽ ያ ሰው ትክክለኛ ሰው ነው። እየተጎዳሽም ገብቶሻል አይደል? እየተጎዳሽም ቢያንስ እንኳን እውነቱን ነግሮሻል። አምነሽ ጉዳትሽን ይዘሽ ለትንሽ ጊዜ ነው የምትጎጁ፣ ትታይዋለሽ። መጥፎ ሰው ግን ምን አይነት ሰው መሰላችሁ? እወድሻለሁ የማይሏችሁ፣ እጠላሻለሁ የማይላችሁ፣ ስትሄዱ ስትሄዱ በሆነ አጋጣሚ ይመጣሉ። ስትከተሏቸው ይርቃችኋል። ስትርቋቸው ይመጣሉ። በህይወታችሁ እወዳችኋለሁ፣ አፈቅርሻለሁ አይሏችሁም። እንደዚህ አይነት ሰዎች thank you፣ እንደዚህ አይነት ሰዎች በጣም ነው የሚጎዷችሁ። እውነተኛ ሰው ግን በዛ ሰው አትናደዱ። እውነተኛ ሰው በቃ ለአንቺ ምንም ስሜት የለኝም የእውነት በግልጽ መጥቶ ያ ሰው ከነገራችሁ ያ ሰው ማለት ትክክለኛ ሰው ነው። በቃ ትክክለኛ ሰው ነው ለእናንተ። እናንተ ልታለቅሱ፣ ልታዝኑ፣ ልባችሁ ሊሰበር ምናምን ይችላል። እውነተኛ ሰው ነው። እኔ ያለሁበት ሁኔታ ምን ሆነሽ ነው? የኔ ማር ከርቶሽ ነው። ወንድ መቼስ ክዳተኛ ናቸው። የወንድ ስራ ነው መቼስ። ውይ ግን እንደ ወንዶች ግን ከባድ ባህሪ ያላቸው ሰው የለም። ውይ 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 ውይ! ወንድ እጅ ላይ አትውደቂ። ወንዶች እጅ ላይ አትውደቂ። በጣም መውደድሽ እውነቴን እኮ በስንቱ ተጎድተሽ ነው እንዳትሉ መቼስ እንዲህ አይነት ነገር አልችልም ማውራት ግን አልቅሰሽ ታውቂያለሽ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በደንብ በደንብ። እኔ ደግሞ ሳለቅስ ማለት ነው እንዴት እንደምል ታውቃላችሁ? ልቤን እፍን እፍን በቃ እንደዚህ በቃ እንደ faint እንደሚሰራ ሰው ነው የሚያደርገኝ። በቃ እንዲ ቅጥቅጥቅጥ። በተለይ ደግሞ የምወደው ሰው block ካደረገኝ በቃ የሆነ ውስጤ እርብሽ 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 ይላል። በቃ ልቤ ውስጤ እርብሽ እርብሽ ይላል። ሳላፈነዳት ቤታዊ ሴቶችስ no፣ ሴቶች እኮ ቢያንስ እንኳን እኮ ሴት ልጅን እንደምንም አድርገህ መያዝ ትችላለን። መጀመሪያ ከወደደችህ መያዝ ትችላለህ። የማትወድህን ሴት ለምን አንተስ ትታገላለህ? ግን የእኔ ባህሪ በቃ ልንገራችሁ፣ ሰው ከወደድኩኝ መውደዴን መደበቅ አልችልም። Like መውደዴን መደበቅ አልችልም። ያ ነው ትልቁ ባህሪ የኔ። በጣም በቃ በህይወት ባህሪ like አንድ ሰው ከወደድኩኝ በቃ መደበቅ አልችልም። እንዴት ነው እሺ? አሁን እኔ ቆይ ሰው ግን እንዴት ነው የሚችለው? ለምሳሌ አሁን እሺ Merry Christmas የኔ ቆንጆ ስሙኝ። አሁን ለምሳሌ ይህን ብቻ ነገር አንድ ሰው አንድ ሰውን thank you የኔ ቆንጆ በጣም ነው የማመሰግነው። በቃ አንድ ሰው አንድን ሰው ከወደደ ከዛ በኋላ እንዴት አድርጋችሁ ነው ቅብርር ኩርት የምትሉት? እንዴት አድርጋችሁ ነው ቅብርር የምትሉት? እስኪ መልሱልኝ። እንዴት ነው አድርጋችሁ ይቻላል? እሺ እንዴት? እኔ እኮ አሁን ይቻላል ማለቱን አይደለም፣ እንዴት ነው የሚቻለው ነው። Like እንዴት ነው የሚቻለው? ምንድን ነው አይኔ እንዴት ነው የሚቻለው? አሁን ለምሳሌ እንዴት ነው የምትችሉት? እንዴት ነው ስሜታችሁ የምትገዙት? እንዴ possible like እንዴት አሁን ለምሳሌ የሆነ ያን ሰው በጣም ነው የምትወዱት የምታፈቅሩት፣ ከዛ በኋላ ያ ሰው ዘጋችሁ፣ አያወራችሁ፣ እንዴት አድርጋችሁ? እኔ እንጃ። እሱን እኮ ነው ሞጣማ ስደቢው ነው የሚላችሁ። ምን ይላል? No, ባይ ሲደውልማ ጥሩ ነው። ቢያንስ እንኳን ሲደውል አታነሱትም። ከዛ ትንሽ ቆይታችሁ ስልኩን ትደውሉና ድምፁን ሰማላችሁ፣ ታወራላችሁ። አላወራሽም ካለሽስ like አላወራም፣ ከአንቺ ጋር ማውራት አልፈልግም፣ አላወራሽም፣ አልፈልግሽም፣ አልፈልግሽም ሳይሆን like አላወራሽም፣ አሁን ማውራት አልፈልግም፣ ፍላጎት የለኝም ምናምን ቢላችሁ የራሱ ጉዳይ እኮ። እንዴት አድርጋ እኮ ስሜ ይሄ እኮ ያልገባችሁ ነገር ውስጥ እኮ ነው። አሁን እኮ fight የምታደርጉት እኮ ከውስጣችሁ ጋር ነው እንጂ እኮ ከዛ ሰው ጋር አይደለም። ግን ቆይ ለምንድን ነው ግን እኛ ሁል ጊዜ ግን ወንድ ልጅ ትልቅ ከሆነ ከሴቷ የአባቷን እድሜ የሚያህል አገባች ምናምን ለገንዘብ ብላ ነው ለምንድን ነው የሚባለው? ቆይ በእኛ ሀገር የማይገባኝ ነገር ትልቅ እኮ አይደሉም እኮ በቃ ሰው ልጅ እኔ እንጃ። እኔ እድሜ አላይም። የአባትሽን ታላቅ ልታገቢ እንዴ? አባቴ አባቴ ነው፣ ሌላ ወንድ ሌላ ወንድ ነው። እንዴት ነው አባትና ሌላ ወንድ የምታገናኙት? ምን አገናኙ? እኔ እግዚአብሔርን 60 ዓመት ምንም አይመስለኝም ወንድ ልጅ። እኔ በቃ ይሄ ራሴ ያምን። እሺ እናንተ ሴቶች እዚህ ውስጥ ያላችሁ ወንድ ልጅ እስከ ስንት ዓመቱ ነው ባገባው ወይም ደግሞ date ባረገው በቃ አይቆጨኝም የምትሉት እስከ ስንት ዓመቱ ነው? እስኪ ሊያችሁ እድሜ ጥቀሱ። በብዛት ያለውን አያለው 40 40 34 39 40 35 40 በቃ ትልቁ 40 ነው እኛ ሀገር። አንዲቱ ብቻ ናት 50 ይዛ ይሆናል። በቃ ከ40 ኧረ ዊጤ ከ40 ምናምን አያልፍም guys፣ 40 ምናምን አያልፍም። 27 ምን ነው እናቴ ነው። እኔ 60 ዓመት ምንም አይመስለኝ። እኔ በቃ ከ32 አይ matured ከሆኑ አሁን እንደዚህ ለምሳሌ አሁን 26፣ 27፣ 25 ምናምን ከሆኑ እንዴት ነው ሴት ልጅን መንከባከብ ካወቁ ችግር የለብኝም። ግን ቆንጆ ሆኖ ቁመቱ ትልቅ የሆነ ምናምን እኔን የማይንከባከበኝ ምናምን ከሆነ አልፈልግም። ማይንከባከበኝ ስላችሁ ግዴታ እኮ መንከባከብ ማለት ያለ የሌለውን እየገዙ ምናምን ስላመጡ በገንዘብ ሳይሆን just አለ አይደለ ሴትነት የሚያከብር ከሆነ፣ የማይዋሽ ከሆነ፣ የማያመነጫጭቀኝ፣ የማይሰድበኝ ምናምን ከሆነ በቃ ምን ችግር አለ? ልዩነት ማግባት ያለብሽ እኮ ከኔ 5 ዓመትማ ከሆነ ከባድ ነው። ለልጄ ወተት ግዙልኝ። አየሻ አውቀሽ ነው መቼስ ለልጅሽ ወተት የሚገዛልሽ አተሽ አይደለም። ትልልቅ እዚህ ታንከሮች ወተት ማስቀመጫ አየሽ፣ አልበሽ ልትወስጂ ነው። ሌላ ምን አለ? ቤታ አስገቢኝ ፍቅሬ ልግለጽልሽ። ለሚስት ግለጽላት። እሷ ጠዋትና ማታ ግድግዳ ፊቱን አዙሮ ይተኛል። ጎረቤት መከራ አስታርቁኝ እያለ ትጣራለች። አንተ እኔ ላይ ብሎ መጥተህ ቤታ ፍቅሬ ልግለጽልሽ። ለሚስት ምን አለ ብትገልጽላት?
እኔ እኮ ግርም እኮ ነው የሚሉኝ አንዳንዶቹ የኛ ሀገር ጉዶች። አንቺ 26 ከሆነሽ ባሌ 60 ከሆነ ከባድ ነው። ምንም አይከብድም። እኔ እንደዛ ነው የምፈልገው። እኔ እንደዛ ነው የምፈልገው። ወይኔ የሆነ ነገር ብታይ የሆነ እንዴት እንዴት እንደሚያደርገኝ ታውቃላችሁ guys? እንዴት ነው በቃ እንደዚህ ያጋጥሟችሁ ያውቃል? አሁን አሁን ትስቃላችሁ፣ አሁን ደግሞ ይከፋችኋል። አሁን ደግሞ ትስቃላችሁ፣ አሁን ትጫወታላችሁ፣ አሁን ደግሞ የሆነ ነገር ታስባላችሁ። ትንሽ ትቆይና ደግሞ ልባችሁ በቃ ድንግጥ ድንግጥ ይላል። ትንሽ ይቆይና ደግሞ ልባችሁ ፍስስ ይላል። Like እንደዛ ያደርጋችኋል። ወይ በስመ አብ በቃ ልቤ ኧረ እርግዝና መቼ አልጋ ላይ ተኝቼ ነው ማረግዘው? እናቴ እኔ እኮ ጦር ሜዳ ነኝ ያለሁት። ልቤ በቃ ያው ደው ደው ቶሎ ቶሎ ይመታል ማለት ነው ልቤ። ከዛ ትንሽ ይቆይና ደግሞ ፍርሃት ፍርሃት ይለኛል። ድንግጥ ድንግጥ የሆነ ነገር ይረብሸኛል። አልቅሽ አልቅሽም ይለኛል። ከዛ ደግሞ ስቃለሁ፣ እግዚአብሔር እስቃለሁ። ከዛ ደግሞ እስቃለሁ። ፍቅር ይዞሻል። ፍቅር እንደዛ ነው የሚያደርገው። ሳላስበው ይዞኛል መሰለኝ guys። እኔ ግን ልንገራችሁ፣ እውነት ለመናገር ሰው ቶሎ አፈቅራለሁ። ሰው ቶሎ አፈቅራለሁ። ደስ ይላል አማርኛ። ከሰው ጋር እስክላመድ ጊዜ ውስጥ ያው ተላምጄ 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 ሰው አፈቅራለሁ። ከዛ ግን የእኔ ማፍቀር ከሰው የሚለየውን ባህሪ ልንገራችሁ። በጣም ደረቅ ሰው ነኝ ሳፈቅር ማለት ነው። ደረቅ ሰው ነኝ። እንዳትቀርጹኝ፣ እኔ እኮ እንዲህ አላወራም። በጣም ደረቅ ሰው ነኝ ሳፈቅር። በቃ እንደዚህ ችክ ነው የምለው። ካለፈ በኋላ ግን ምን አይነት ደደብ ነኝ፣ ምን አይነት ደንቆሮ ነኝ፣ ለምን ለምን እንደዚህ ሆንኩ ነው የምለው። ገባችሁ? Like ሳፈቅር አይን የለኝም። አሁን ይሄ ሰው ይኮራበታል፣ ይንቀባረርበታል፣ ምናምን ይለኛል ምናምን እንደዛ ብዬ አላስብም። Like በደንብ ነው የማፈቅረው ማለት ነው። እና ግን ደግሞ ለመጥላት ከጠላው ደግሞ ተመልሼ አልመጣም። እለምናለሁ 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 እለምናለሁ። ለትንሽ ጊዜ ከሄድኩኝ አልመለስም። ለምን ያ ሰው ታመመ፣ ሞተ፣ ተቸገረ፣ ወደቀ፣ ተነስ፣ እናቴን ይንሳኝን Capricorn ስለሆንሽ ነው። የፈለገ ነገር ቢሆን አልሰማም ያን ሰው። በቃ እንደው ይህን ሰው ነው ወይ የወደድኩት፣ ይህን ሰው ነው ያፈቀርኩት፣ ምን አይነት ደደብ ነኝ፣ ምን አይነት ደንቆሮ ነኝ ብዬ ራሴን በጣም ነው የምወቅሰው። ግን እነዛ ሰዎች የማይረዱት ምንድን ነው? በጣም ፍቅር ስታሳዩቸው አንዳንድ ሰዎች በጣም እናንተ ማፍቀራቸውን ስታሳዩቸው ምናምን ይኮራሉ፣ በቃ ቅብርር ይላሉ ምናምን ይንበላጠጣሉ፣ የትም አትሄድም መልሼ አገኛታለሁ ምናምን ነገር ይላሉ። ግን እንዲህ አይነት ሰው እንዲህ አይነት ሴቶችን ባህሪያቸውን ሊያውቁት አልቻሉም ወንዶች። ገብቷቸዋል። ጥፍሬ ምን ሆነ? ተመልሳችሁ እንዴት ነው ተመልሰን እንደማንመጣ ማወቅ አለባቸው ወንዶች። ይላቸው የሀበሻ ወንዶች ችግራቸው ምንድነው? ሴት ልጅ ስትኮራ መኩራቱን እኳ ጥቹ አይደለም እኮ፣ መኩራቱን እኳ ጥቹ አይደለም እንዴ። ያን ሰው እኮ ሳታገኙት እኮ አስራ ምናምን ዓመታት እኮ ከቤተሰቦቻችሁ ጋር ኖራችኋል። ያለ ወንድ እኮ የሰው ልጅ ይኖራል እንዴ? ያለ ወንድ እኮ ከቤተሰቦቻችን ጋር እኮ ኖረን አይተነዋል፣ ወንድ ሳናቅ። ሴትም ያለ ወንድ ወንድም ያለ ሴት ይኖራል ማለት ለጊዜው እስክትጋቡ ድረስ ሰው መኖር ይችላል። ገብታችኋል አይደል? በቃ አልደውልም ብላችሁ ራሳችሁን busy አድርጋችሁ ምናምን እዚህም live ላይ የምትመጡ ከሆነ live ላይ መምጣት፣ movie ማይ ከሆነ movie ማይ፣ ስራ የምትሰሩ ከሆነ ስራ፣ ራሳችሁን busy ካረጋችሁትኝ ይመሻል፣ ትተኛላችሁ፣ ይነጋል፣ የምታደርጉትን ታደርጋላችሁ ምናምን፣ text አታደርጉም። ግን እንደዛ ማድረግ ይቻላል። እነዛ ሰዎች ያንን አያምኑ። ገብቶቻል። ኦ ካለኔ መኖር አትችልም። ኦ በጣም ወዳኛለች፣ ኦ በጣም አፍቅራኛለች፣ የትም አትሄድም፣ ራሴው ጋር ተመልሳ ትመጣለች ነው። እኔ ልኩራ ካልኩ መኩራት እችላለሁ፣ መኩራት እችላለሁ። አንድን ሰውን ደግሞ በጣም ምለምነው ከሄድኩኝ እንደማልመለስ ስለማቅ ነው እምለምነው። አባቴ ሙት ነው የምላችሁ። ሰው ልጅ ደጋግሜ ደጋግሜ even በጓደኛ ተውት፣ ፍቅረኛ በጓደኛ እንኳን ደጋግሜ ደጋግሜ ከለመንኳችሁ ከእናንተ ህይወት እንደምወጣ ስለማቀው ተመልሼ እንደማልመለስ ስለማቀው ነው የምለምናችሁ። ገብቷችኋል አይደለ? ከሄድኩኝ እንደማልመለስ ባህሪን አውቀዋለሁ። በቃ በጣም ከወጣልኝ ማለት ነው። እና አንዳንድ ሰዎች የሚያስቡትኝ በቃ የትም አትሄድም ተመልሳ ትመጣለች አይነት ነገር ነው።
ከሄድኩኝ ደግሞ በጣም ነው ያንን ሰው ምጎዳው። ምጎዳው ስላችሁ ያ ሰው ከዛ ወዲህ ለእኔ ጠላቴ ነው የሚሆነው።